የኮሮና ቫይረስ ዋነኛ የጤና ስጋት በሆነበት በዚህ ወቅት በደቡብ ክልል ሌሎች ወረርሽኞች ተቀስቅሰዋል። ቢጫ ወባና ኮሌራ አሁን ላይ የክልሉ ሌላው የጤና ስጋት ሆኗል። የክልሉ አብዛኛው አካባቢዎች ከዚህ ቀደምም በዋናነት ለወባ በሽታ ተጋላጭ ናቸው። ቢጫ ወባ ደግሞ አልፎ አልፎ በአንዳንድ አካባቢዎች ይቀሰቀስ ነበር። ከአየር ንብረት ለውጥ ጋር ተያይዞ ግን አሁን ቢጫ ወባ የሚከሰትባቸው አካባቢዎች እየተስፋፉ መጥተዋል።
በቅርብ ጊዜ የቢጫ ወባ ወረርሽኝ አጋጥሞናል። በጉራጌ ዞን ኢኖር ኤነር ወረዳ የሚባለው ላይ እዛ አጋጥሞናል። እንግዲህ አዲስ ክስተት ነው። በፊት አካባቢ አልፎ አልፎ ይታይ የነበረ ነው፣ ግን በመሀል ጠፍቶ የነበረ ነው። ከሀገራዊ ያው ከ global አየር መለወጥ ጋር በተያያዘም የዚህ የቢጫ ወባ belt እየሰፋ የመጣበት ሁኔታ አለ። ደቡብ ላይ የቀደም ብሎ የኦሞ ተፋሰስን ተከትሎ ሲመጣ ነበረ። ቀጥሎ ደግሞ አሁን ጊቤ ተፋሰስንም ተከትሎ የመጣበት ሁኔታ ነው ያለው። Immediately ይሄ ችግር እንዳጋጠመ ያው ዝግጅት አልነበረም እንደ ሀገር፣ የቢጫ ወባ threat ተብሎ የዛ አካባቢ አይታወቅም። ነገር ግን ይሄን case እንደተከሰተ በፍጥነት የ vaccine ክትባቶች እንዲደርሱ ተደርጓል። በእርግጥ በዚህም የሰው ሕይወት አጥተናል። ወደ አራት የሚሆኑ ዜጎቻችን ሕይወታቸውን አጥተናል።
ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳ እንደገለጹት ቢጫ ወባ በተቀሰቀሰበት አካባቢ ቶሎ ክትባት በመስጠት ለመቆጣጠር ጥረት ተደርጓል። ሆኖም በሽታው አስቀድሞ በቂ ዝግጅት የተደረገበት ስላልነበር በአንድ ቦታ መቆጣጠር ሲቻል በሌላ አካባቢ እየተቀሰቀሰ ነው።
በቅርብ ቀን በዚህ ሰዓትም ኮንታ ላይ አጋጥሞናል። እዛም አሁን ተመሳሳይ እንቅስቃሴ እየተደረገ ነው ያለው። ክትባቱ እንዲገባ ተደርጓል። Team ኡ ግብረ ኃይሉ የፌዴራል ግብረ ኃይል በሀገር ደረጃም ያለን የ vaccine አቅም ብዙ አይደለም። ምክንያቱም ይሄ ቢጫ ወባ ያን ያህል ብዙ የሰፋ ቦታ ይይዛል ተብሎ ስለማይወሰድ በአብዛኛው ወደ ውጭ ሀገር ለሚሄዱ ዜጎች የቢጫ ወባ ሰርተፍኬት ለሚፈልጉ ሀገሮች የሚደረግ ዝግጅት ነው እና በዛ ምክንያት ብዙ ዝግጅትም ያልተደረገበት ነበረ።
ቢጫ ወባ በክልሉ በሌሎች አካባቢዎችም ተዛምቶ የበርካቶችን ሕይወት እንዳይቀጥፍ በክልል ደረጃ የተጠናከረ ስራ እየተሰራ መሆኑም ተገልጿል። የኮሮና ቫይረስ ወረርሽኝን ለመቆጣጠር ከሚሰራው ስራ ባለፈ መደበኛ የጤና አገልግሎትን በቋሚነት የሚከታተል ግብረ ኃይልም ተቋቁሟል። በክልሉ ሌላኛው አሁናዊ የጤና ስጋት የኮሌራ ወረርሽኝ ነው።
ኮሌራም በተመሳሳይ አጋጥሞናል። ደቡብ ኦሞ ላይ፣ ጋሞ ላይ እና አሌ ወረዳ ላይ እንደዚህ አይነት አጋጥሞናል። በክልሉ አቅም ለመከላከል እየሞከርን ነው ያለ ነው። ይሄ እንግዲህ በአብዛኛው በጤናና ውሃ ሁለቱን አቀናጅተን እየሰራ ነው ያለ ስራ ነው። Control ለማድረግ እየሞከርን ነው። ከሞላ ጎደል control አድርገናል ብለን ስንል አልፎ አልፎ የማገርሸት ሁኔታም ያጋጥማል።
በደቡብ ክልል ከዚህ በኋላ ያለው ጊዜ በዋናነት የዝናብ ወቅት ነው። ይህ ደግሞ ለኮሌራ ምቹ ሁኔታ ሊፈጥር እንደሚችል ይጠበቃል። ምክንያቱም በክልሉ የንጹህ መጠጥ ውሃ ሽፋን ከህዝቡ ቁጥር አንጻር ሲታይ ገና ብዙ ስራዎች የሚቀሩት ነው። እንደ ምክትል ርዕሰ መስተዳድሩ ገለጻ ችግሩን ታሳቢ ባደረገ መልኩም ጊዜያዊ መፍትሄ ለመስጠት አሁን ላይ እየተሰራ ይገኛል።
መጪው ጊዜ ደግሞ የዝናቡ እንትን እየጨመረ ሲመጣም በተለይ ደግሞ በንጹህ ውሃ አጠቃቀም ጋር በተያያዘ ብዙ ችግር አለብን። እንደ ክልል ውሃ ሽፋናችንም ብዙ ስራ የሚጠይቅ ነው። የበጀት የመሳሰለ issue አለው። ግን በተቻለ መጠን የተለያዩ ቴክኒኮችን የውሃ ማጣሪያ ኬሚካሎችን በብዛት ለህብረተሰቡ እያደረስን ነው ያለ ነው። እነዚህንም ተጠቅሞ ህዝቡ ስለ በሽታው ምንነትና እንዴት እንደሚመጣ መከላከያ ዘዴው ማስተማር ላይ more ትኩረት አድርገን እየሰራን ነው።
ወረርሽኙ በዋናነት የሚያሰጋው አንደኛው በአርብቶ አደሩ አካባቢ ላይ ነው። በዚያም በሽታውን ለመቆጣጠር የጤና ባለሙያዎችን ቡድን በመላክ እየተሰራ መሆኑ ተገልጿል። ትኩረት ሁሉ ኮሮና ላይ በሆነበት በአሁኑ ወቅት ሌሎች የጤና አገልግሎቶች በቂ ትኩረት ካልተሰጣቸው አደጋው የከፋ ስለሚሆን የክልሉ መንግስት ለሁሉም ችግሮች በቂ ትኩረት ሰጥቶ እንደሚሰራም አስታውቋል።
የሚያስፈልግ ግብአት አቅርቦትም ላይ የክልሉ መንግስት special finance መድቦ በተለይ ከውሃ አኳያ ልዩ ፈንድ መድበን በእነዚህ አካባቢዎች አትኩሮት ሰጥቶ እንዲሰራ እያደረግን ነው ያለ ነው። ስለዚህ በቀጣይም ይህንኑ ጥረት የበለጠ ተጠናክሮ የሚቀጥል ይሆናል።
በክልሉ በየትኛውም ወረርሽኝ የሰው ሕይወት እንዳያልፍ የጤና ባለሙያዎች ከመቼውም ይልቅ ስራቸውን በትጋት እንዲወጡም ምክትል ርዕሰ መስተዳድሩ አሳስበዋል። መንግስትም ግብዓት ከማቅረብ ባለፈ ተጨማሪ የሰው ኃይል እንደሚያሟላ ገልጿል።
በሆነ ነገር ሲመጣ እየተደናገጥን የህዝባችንን ሕይወት ዋጋ እንዳያስከፍለን የመደበኛ ስራችንን ተጠናክረን መስራት ይኖርብናል። የጤና ኤክስቴንሽን ባለሙያዎቻችን።
እየለፉ ነው። ህዝባቸውን ለማገልገል እየተጉ ነው። የበለጠ ደግሞ ያንን አጠናክረው እንዲሰሩ በየደረጃው ያሉ የጤና ተቋማትም አሁን አዳዲስ የምናስገባቸው ባለሙያዎችም ይኖራሉ። እነዚህ የጤና ባለሙያዎቻችን የህዝባችንን ጤንነት ለመጠበቅ ከመቼውም በላቀ የኃላፊነት መንፈስ እንድትሰሩና ህዝባችሁን እንድትታደጉ በዚሁ አጋጣሚ አደራ ለማለት እፈልጋለሁ።